የኢትዮጵያ ንግድ ባንክ በ80 ዓመታት ጉዞ በኢትዮጵያ የባንክ ኢንዱስትሪ ውስጥ በሁሉም ዘርፍ ፈርቀዳጅና መሰረት የጣለ መሆኑ ተነገረ። ባንኩ በኢትዮጵያ ኢኮኖሚ እንቅስቃሴ ውስጥ ከፍተኛው ሚና መጫወቱም ይገለጻል። የአንድ ባንክ ቅርንጫፍ ከሌላ የባንክ ቅርንጫፍ ወይም core banking ጋር ተናቦ እንዲሰራ የሚያስችል ስርዓትን በማስጀመርም የኢትዮጵያ ንግድ ባንክ የመጀመሪያው ባንክ ነው። አዲሱ የኢትዮጵያ ንግድ ባንክ ህንፃም በቀጣይ ባንኩ ለሚከተለው ዘመናዊና በቴክኖሎጂ የተደገፈ አገልግሎት ታስቦ የተገነባ መሆኑንም ባንኩ አስታውቋል። ባንኩ ለአዲስ አበባ ልዩ ገጽታን ያላብሳታል ተብሎ የታመነበት ውብ ህንፃንም ገንብቶ የ80 ዓመታት ጉዞውን በመዘከር በነገው ዕለት ያስመርቃል ተብሎ ይጠበቃል። ከዚህ ጉዳይ ጋር በተያያዘ በማታው የ57 ዜና ወጃችን እንግዳ የነበሩት የምጣኔ ሀብት ባለሙያው ዶክተር ኢዮብ ተስፋዬ እንዳሉት የኢትዮጵያ ንግድ ባንክ በሀገሪቱ ቁጠባን በማበረታታት ለኢንቨስትመንት የሚያስፈልገውን የፋይናንስ አቅርቦት ስራን በብቃት ከመወጣቱን ባሻገር የሀገር ውስጥና የውጭ የፋይናንስ ምንጮችን በማስተሳሰር ኢኮኖሚውን በመደገፍ አይነተኛ ሚና መጫወቱን ተናግረዋል።
በግልም ሆነ በመንግስት የተሰሩ በርካታ ኢኮኖሚ እንቅስቃሴዎች የሚያስፈልጋቸውን ግብአቶች በማቅረብ ደረጃ፣ የገንዘብ አቅርቦት በማዘጋጀትና በመስጠት ደረጃ የኢትዮጵያ ንግድ ባንክ ትልቁን ድርሻ ተጫውቷል። በሴክተር ደረጃ ካየነው የ agriculture፣ የ manufacturing፣ የ trade፣ የሆቴል ቱሪዝም የመሳሰሉት ሴክተሮች በሙሉ የኢትዮጵያ ንግድ ባንክ የማይሳተፍበት የኢኮኖሚ እንቅስቃሴ የለም። በተለይም ደግሞ በግብአት አቀራረብ ደረጃ የማዳበሪያ ግዢና በመፈጸም ሙሉ በሙሉ በኢትዮጵያ ንግድ ባንክ በኩል የሚገባ ነው። ሌሎችም የ pharmaceuticals፣ የ construction materials፣ እነዚህ ተግባራቶች ላይ የኢትዮጵያ ንግድ ባንክ ከፍተኛ ድርሻ አለው። አጠቃላይ በኢኮኖሚ ውስጥ ከሚንቀሳቀሰው ገንዘብ፣ በብድር መልኩ ከሚንቀሳቀሰው ገንዘብ 60% ነው የሚያቀርበው የኢትዮጵያ ንግድ ባንክ ነው። ከዚህ በተጨማሪ የ export ን sector በማጠናከርና በማስፋፋት ደረጃ export ን sector እየደገፈ ለሀገሪቱ የውጭ ምንዛሪ እድገት የበኩሉን አስተዋጽኦ በማድረግ በርካታ ሚናዎችን ተጫውቷል። እንደዚሁም በውጭ ብድር የሚገነቡ ትላልቅ ፕሮጀክቶች፣ እንደዚሁም ትላልቅ ግዢዎች የመሳሰሉት፣ ለምሳሌ የመንገደኞች አውሮፕላንና የካርጎ አውሮፕላኖች ግዢዎች ላይ guarantee በመስጠት የኢትዮጵያ ንግድ ባንክ ዋስትና በመስጠት ብቸኛ አቅም ያለው የኢትዮጵያ ንግድ ባንክ ነው። ይህን ነገር በመፈጸም ደረጃ ጉልህ አስተዋጽኦ ባንኩ አድርጓል። ስለዚህ በአጠቃላይ የኢትዮጵያ ንግድ ባንክ የሀገሪቱን ኢኮኖሚ ከውጭ ኢኮኖሚ ጋራ ትስስር እንዲፈጠር ትልቅ role አለው፣ ትልቅ ሚና አለው።
ባንኩ በ80 ዓመት የፋይናንስ ዘርፍ አገልግሎት ጉዞ በርካታ ተግዳሮቶች ያጋጠሙት ቢሆንም በመንግስት እርምጃዎችና በባንኩ ማኔጅመንት ቦርድ ስኬታማ ስራዎች አማካኝነት ችግሮቹን አልፎ አሁን ላይ በአስተማማኝ ደረጃ ይገኛል ብለዋል።
በርካታ risk ኦች አሉት። ዋናው ቁም ነገሩ እነዚህን risk ኦች manage የማድረግ ጉዳይ ነው። የባንክ ስራ risk manage የማድረግ ጉዳይ ነው። በዚህ ረገድ የኢትዮጵያ ንግድ ባንክ መጠነኛ የሆኑ ከ credit ከብድር አሰጣጥ ጋራ ወይም ከኦፕሬሽን ጋር የተያዙ፣ እንደዚሁም በብድር አሰጣጥ ዙሪያ ላይ አንዳንድ ጊዜ ሊመለሱ የማይችሉ ብድሮች መጠን የመጨመር ሁኔታ ነበር። ሆኖም ግን ከቅርብ ዓመታት ጊዜ ውስጥ በኢትዮጵያ ንግድ ባንክ በአንዳንድ የመንግስት ፕሮጀክቶች እንዲሳተፍ ተደርጓል። እዚህ ፕሮጀክቶች በተባለው ጊዜ ውስጥ ወደ ስራ ገብተው የባንኩን ገንዘብ ባለመመለሳቸው በባንኩ ላይ የገንዘብ ፍሰት እንቅስቃሴ ላይ ጫና ፈጥሮ ነበር። አብዛኞቹም ባይሆኑ የተወሰኑት ግን ጫና አሳድረዋል። ሁለተኛ ለግል ሴክተር የተሰጠውም እንደዚሁ ጤናማ ባልሆነ መንገድ የተሰጡ ብድሮች ወደ መበላሸትና ወደ አለመሰብሰብ ደረጃ ደርሰው ነበር። Challenge ኦች ናቸው። አሳሳቢ ነገር ነው። ይህን አሳሳቢ ነገር መንግስት በሶስት መልኩ ፈቶታል። የመጀመሪያው ስንመለከት የባንኩን የስራ አመራር ቦርድ እውቀት ባላቸው ዘርፉን በሚያውቁ ባለሙያዎች እንዲደራጅ በማድረግ የተሻሻሉ ፖሊሲዎችን፣ እንደዚሁም ጠቀሜታቸው ያለቀ ወይም የማያስፈልጉ ፖሊሲዎችን በአዳዲስ በመተካት፣ እንደዚሁም የባንኩን የ risk management የአደጋ የመከላከል ብቃት በማሳደግ በዚህ ረገድ የስራ አመራር ቦርዱ ትልቅ role ተጫውቷል። በዋናነት ግን በመንግስት ደረጃ በመንግስት ዋስትና የተሰጡ በርካታ ብድሮች የመንግስት የ liability and asset management company በማቋቋም መንግስት ለረጅም ጊዜ ያልከፈላቸው በመንግስት ስም የተሰጡ ብድሮች፣ ለፕሮጀክቶች የተሰጡ ብድሮች በቢሊዮን የሚቆጠር ገንዘብ ለባንኩ ተመላሽ ተደርጎ አሁን ባንኩ በአስተማማኝ ደረጃ ይገኛል።
በተባበሩት አረብ ኤምሬትስ እየተካሄደ በሚገኘው ዱባይ ኤክስፖ 2020 ኢትዮጵያ ተሳታፊ በመሆን ያካሄደችው የኢንቨስትመንት ፎረም ውጤታማ እንደነበር የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚ ገለጹ። በፎረሙ የተሳተፉ ባለሀብቶችም ኢትዮጵያ ውስጥ በኢንቨስትመንት ለመሰማራት ፍላጎት እንዳላቸው አስታውቋል። መሐመድ ራመቶ።
በተባበሩት አረብ ኤሚሬትስ እየተካሄደ በሚገኘው ዱባይ ኤክስፖ 2020 በርካታ ሀገራት ተሳታፊ ሆነዋል። ኢትዮጵያም በኤክስፖ ተሳታፊ በመሆን ያላትን እምቅ የባህልና የኢንቨስትመንት ሀብትና አማራጭ በማስተዋወቅ ላይ ትገኛለች። በግብርናው ዘርፍ ኢትዮጵያ ውስጥ ያለውን ምቹ ሁኔታ ለባለ ሀብቶች ለማስተዋወቅ የተካሄደው የኢንቨስትመንት ፎረም ውጤታማ እንደነበር የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ ገልጸዋል።
ዛሬው የኢንቨስትመንት ፎረማችን አጠቃላይ የ agriculture ዘርፍን ማዕከል ያደረገ ነበር። በጣም ውጤታማ የነበረ ነው ማለት ይቻላል። በተለይ ትልልቅ anchor investor ኦች የተገኙበት ነው። ከ meeting ኡንም ወይም አዳራሹ ላይ በነበረን ግንኙነትን ብቻ ሳይሆን ከዛም ከወጣም በኋላ ፍላጎታቸውን እያሳዩ ነው የሚገኙት። ውጤታማ የነበረ ውይይት አድርገናል የሚል አለን። በተለይ ደግሞ የ agriculture ዘርፉን including ከ product አንስቶ እስከ processing ባለው ማዕቀፍ ውስጥ ኢትዮጵያ በጣም untapped የሆነ potential እንዳላት ማስተዋወቅ ችለናል። አሁንም በቀጣይ በተለያዩ ሴክተሮች ተመሳሳይ የኢንቨስትመንት ፎረሞች ይኖሩናል። በዛ ፎረሞች ላይ ትልልቅ ኢንቨስተሮች በተለይ ደግሞ ከ UAE ጋር ባለን ግንኙነት የተሻሉ እና ትልልቅ ሀገራችንን ሊለውጡ የሚችሉ ኢንቨስትመንቶች ይመጣሉ የሚል እምነት አለ።
በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ሱሌይማን ደደፎ ፎረሙ በርካታ የዱባይ ባለሀብቶች ስለ ኢትዮጵያ እምቅ አቅም የተገነዘቡበት ነው ብለዋል።
በዋነኝነት የዛሬው በኢትዮጵያ ያለውን መልካም የኢኮኖሚ እድሎችን፣ መልካም የንግድና የኢንቨስትመንት እድሎችን ለማስተዋወቅ ነው። በዚህም በርከት ያሉ potential ባለሀብቶች ተገኝተዋል። የተሳካ መድረክ ነበር ለማለት ይቻላል። ያው እንዳያችሁት በክብርት የኢንቨስትመንት ኮሚሽነሯና ከሀገር ቤትም በርቀት ግንኙነት በ video conference ከ3 በላይ ባለስልጣኖችና expert ኦችን አሳትፈን ኢትዮጵያ ምን መልካም እድል አላት፣ ኢትዮጵያ ምን potential አላት የሚለውን ሰፊ ማብራሪያ የተሰጠበት ነው። በጣም ተሳታፊዎቹ ተደስተዋል። ብዙ ሰዎችም ፍላጎት አሳይተዋል።
በኢንቨስትመንት ፎረሙ የተሳተፉ ባለሀብቶችም ኢትዮጵያ ውስጥ ባሉ የኢንቨስትመንት አማራጮች ለመሰማራት ፍላጎት እንዳላቸው ገልጸዋል።
And a privilege to attend this event today. I learned so much about Ethiopia, and I think Ethiopia has a lot of potential, a lot of opportunities.
በዚህ ሁነት የመሳተፍ እድል አጋጥሞኛል። ስለ ኢትዮጵያ በጣም ብዙ ነገር መረዳት ችያለሁ። ኢትዮጵያ በርካታ እምቅ የኢንቨስትመንት አቅም አላት።
And I would definitely, definitely look into investing into Ethiopia and discussing this with our partners.
እናም መዋለ ነዋያችንን ኢትዮጵያ ውስጥ ለማፍሰስ ከአጋሮቻችን ጋር ውይይት አካሂደናል።
It was an honor, and I'm privileged to be in today.
በቀጣይም ወደ ኢትዮጵያ በመሄድ ማየት እንፈልጋለን።
በቀጣይም ከግብርናው ባሻገር በሌሎች ዘርፎች የኢትዮጵያን እምቅ የኢንቨስትመንት አቅም ለማስተዋወቅ በቅርቡ የኢንቨስትመንት ፎረም እንደሚካሄድ ተጠቁሟል።
የይርጋለም ኢንዱስትሪ ፓርክ ባለፉት 6 ወራት ለውጭ ገበያ ከላከው የአቮካዶ ዘይት ምርት 667 ሺህ የአሜሪካን ዶላር የውጭ ምንዛሬ ማስገኘቱን የሲዳማ ክልል ኢንዱስትሪ ፓርኮች ኮርፖሬሽን አስታውቋል። የይርጋለም የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ ግብርናን ከኢንዱስትሪው ጋር ለማስተሳሰር እየሰራ ነው ተብሏል። ሂሩት አልታሰብ።
የይርጋለም የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ የአርሶ አደሩን ምርትና ምርታማነት በአይነትና በጥራት ማሳደግ ከማስቻል አንጻር ከ100,000 በላይ አርሶ አደሮች ከኩባንያዎች ጋር ተሳስረው ምርታቸውን በተሳለጠ መንገድ እንዲያቀርቡ እያደረገ ነው። ከውጭ የሚመጡ ምርቶችን በሀገር ውስጥ በመተካትና ወደ ውጭ በመላክ የውጭ ምንዛሬ ለማስገኘት በትኩረት እየሰራ መሆኑንም የሲዳማ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ መምህሩ ሞኬ ተናግረዋል። በዚህም ፓርኩ ባለፉት 6 ወራት ለውጭ ገበያ ከላከው የአቮካዶ ዘይት ምርት 667,000 ዶላር ምንዛሬ ማግኘቱን አብራርተዋል።
የአቮካዶ ምርት የሚያመርቱ company ዎች YBM እና ሰንባዶ የውጭ ምንዛርን የሚያስገኙ ናቸውና ምርቶቻቸውን በማምረት ወደ ውጭ ገበያ ያመረቱ ናቸው። እዚህ ከይርጋለም አግሮ ኢንዱስትሪ ፓርክ የውጭ ምንዛሪ ማግኘት እንደተቻለ ነው ማየት የቻልነው። ይህ ማለት እንግዲህ እየቀጠልን ስራውን እየደገፍን በሄድን ቁጥር እየጨመረ የሚሄድ ነው። ስለዚህ በ6 ወር ውስጥ ወደ 667 ሺህ ዶላር የተገኘበት ሁኔታ ነው ያለው።
ፓርኩ ካሉት 11 ሼዶች አምስቱ ወደ ስራ መግባታቸውን አመልክተው ባለፉት 6 ወራት 6,000 ለሚጠጉ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩንም ተናግረዋል። በፓርኩ ውስጥ የአቮካዶ ዘይት በማምረት ለውጭ ገበያ የሚያቀርበው የሳንቫዶ ማኒፋክቸሪንግ ኩባንያ ስራ አስፈጻሚ አቶ ዳመነ ቤኮ ኩባንያው ባለፉት 2 ወራት ብቻ በ25 ሚሊዮን ብር 4000 ሜትሪክ ቶን የአቮካዶ ምርት ከአርሶ አደሩ መግዛቱን ተናግረዋል።
4000 ሜትሪክ ቶን በዚህ 2 ወር ውስጥ ገዝተናል እና ይሄ ለአርሶ አደሩም ትልቅ አስተዋጽኦ አድርጓል። በዚች 2 ወር ውስጥ ከኛ ድርጅት ብቻ አንደኛ የኛ ድርጅት አገር ውስጥ የሚሸጠው ነገር የለውም። ከውጭ በዶላር ነው የሚመጣው።
ቁጥሩን exactly ለመንገር ቢቸግረኝም እስከ 25 ሚሊዮን ብር በብር ማለት ነው በዶላር መጥቶ እዚህ ኢኮኖሚ ውስጥ እንዲንቀሳቀስ ሆኗል።
የይርጋለም የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ የተሻሻሉ የአቮካዶና ሌሎች የፍራፍሬ ዘሮችን በአርሶ አደሩ ማሳና በማህበራት አማካኝነት የማባዛት ስራም እያከናወነ መሆኑ ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው።
በኢትዮጵያ ስራ ፈጣሪዎችን ከባለሀብቶች ጋር የሚያገናኝ ስሙን የተሰኘ መተግበሪያ ይፋ ሆኗል። መተግበሪያው ባለሀብቶች በኢትዮጵያ ኢንቨስትመንት መነሻ ሀሳቦችን ማግኘት ያስችላቸዋል ተብሏል። አባዲ ወይና የኢትዮጵያ ዜና አገልግሎት ዘገባን እንደሚከተለው ያቀርበዋል።
በኢትዮጵያ ስራ ፈጣሪዎችን ከባለ ሀብቶች ጋር የሚያገናኝ ስሙኒ የተሰኘ መተግበሪያ ነው ይፋ የሆነው። መተግበሪያው ባለሀብቶች በኢትዮጵያ የኢንቨስትመንት መነሻ ሀሳቦች ማግኘት ያስችላቸዋል ተብሏል። ባለሀብቶች መዋለ ንዋያቸውን እንዲያፈሱ በማስቻል የውጭ ኢንቨስትመንትን ጭምር በመሳብ ለምጣኔ ሀብት እድገቱ ጉልህ ሚና ይጫወታል ተብሏል። የስሙኒ መተግበሪያ ከኮካኮላ በተገኘ የገንዘብ ድጋፍ በዓመት 10 የሚጠጉ ጀማሪዎችን የ100,000 ብር የገንዘብ ፈንድ እንደሚደግፍ ተጠቁሟል። በስራና ክህሎት ሚኒስቴር የአጋርነትና ፈንድ አስተዳደር ዳይሬክተር አቶ ጦመግዚ በርሄ ሚኒስቴር መስሪያ ቤቱ ወጣቶች የስራ ዕድል እንዲያገኙ ምቹ ሁኔታዎችን ለመፍጠር እየሰራ ነው ብለዋል። በዚህም ወጣቶች በክህሎት ብቁ እንዲሆኑና ሙሉ አቅማቸውን ተጠቅመው ከስራ አጥነት እንዲላቀቁ ከተለያዩ ዓለም አቀፍ ተቋማት ጋር አጋርነት በመፍጠር የተጣለበትን ኃላፊነት እየተወጣ እንደሚገኝም ገልጸዋል። መንግስት ከግሉ ሴክተር ጋር እየሰራ መሆኑና የህግ ማዕቀፎችን በማሻሻል የግሉ ሴክተሩ ግንባር ቀደም ሚና እንዲጫወት እያበረታታ መሆኑንም አክለዋል። አሁን ያሉ ወጣቶችም እነዚህን ምቹ ሁኔታዎች በመመልከት የተሻሉ ስራዎችን ሊሰሩ እንደሚገባም ተናግረዋል።
የስራና ክህሎት ሚኒስቴር በተለይ ወጣቶች ተፈላጊውን ክህሎት የሚጨብጡበት ስርዓት በመዘርጋት ዘላቂ የስራ ዕድል እንዲያገኙ ምቹ ሁኔታዎችን ለመፍጠር እየሰራ ይገኛል። በዚህ ዓላማ በሚኒስቴር መስሪያ ቤቱና ተጠሪ ተቋማት ወጣቶች በክህሎት ብቁ እንዲሆኑ ሁኔታዎችን በማመቻቸት እና የስራን ከመፍጠር ጋር ለማገናኘት ፖሊሲዎች፣ ህጎችን እንዲሻሻሉ በማድረግ እና ከግል ባለሀብቶች ጋር በጋራ በመስራት የተለያዩ ዓለም አቀፍ ተቋማትን በማስተባበር እና አጋርነት በመፍጠር የተጣለበትን ኃላፊነት በመወጣት ላይ ይገኛል።
የመተግበሪያው ባለቤት ብሩክ ግርማ መተግበሪያውን ሰርቶ ለማጠናቀቅ 3 ዓመታትን እንደፈጀና 1 ሚሊዮን ብር ገደማ ወጪ እንደተደረገበት ጠቁመዋል። መተግበሪያው ባለሀብቶች፣ አገልግሎት ሰጪዎችን እንዲሁም ስራ ፈላጊዎች በአንድ መድረክ ላይ የሚያገናኝ መሆኑን ገልጿል።
Investor መጥቶ የሚፈልገውን ነገር የሚያገኝበት፣ startup ወይም ጀማሪ ስራ ፈጣሪ የሚፈልገውን ነገር የሚያገኝበት፣ የ development ተቋማት የምንላቸው የሚፈልጉትን ነገር የሚያገኙበት፣ service provider ኡ የሚፈልገውን ነገር የሚያገኝበት ነው ስሙኒ በአጠቃላይ። ይሄ ሁሉ ግብ ታዲያ ወዴት ነው የሚሄደው? የእነዚህ እንትኖች መተሳሰር ወዴት ነው የሚሄደው ካልን አንድ ግቡ ነው startup ኦቹ ወይም ጀማሪ ስራ ፈጣሪዎቹን investable ማድረግና ኢንቨስትመንት እንዲያገኙ ማድረግ። ያ ሲሆን ኢንቨስትመንታቸውን ያገኛሉ፣ ስራቸውን ይጀምራሉ፣ ስራ መፍጠር ይችላሉ። ብዙ ተቀጣሪ መፍጠር እንችላለን ማለት ነው።
የስሙኒ መተግበሪያ ተጠቃሚዎች ከ Play Store በማውረድ መገልገል ይችላሉ ተብሏል።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች